የመስቀል ደመራ በዓል በወይናምባ ከተማ በድምቀት ተከበረ። የዚህንም ዝርዝር አልባስ ወርቅ ንጉሴ እንደሚከተሉ ታቀርበዋለች።
በበዓሉ ላይ ካህናትና የሰንበት ትምህርት ቤት ወጣቶች በዓሉን የተመለከቱ ወረብና መዝሙር አቅርበዋል። መስቀል ደመራን ታሪካዊ አመጣጥ በተመለከተ ለምዕመናን ትምህርት ተሰጥቷል።
ቆስጠንጢኖስ በ313 የእሌኒ ልጅ እስከተነሳበት ድረስ በቀሉ እንዳይወጣ አላዊ ነገስታት፣ የሮማ ነገስታት ብዙ ክፋትን አድርገዋል ወገኖቼ። ኔሮን የተባለው ክፉ ንጉስ መስቀሉን ለዘመናት ቆሻሻ እንዲጥሉበት አድርጎ ነበር። ከዛም ቀጥሎ ያለው ትራጃንም እንደዛ ነው ያደረገው። ዲዮቅልጥያኖስም እንደዛ ነው ያደረገው። እግዚአብሔር ግን የምህረት አምላክ ነው ወገኖቼ። ቆስጠንጢኖስን አስነሳ እግዚአብሔር የእሌኒን ልጅ። ከዛም በቆስጠንጢኖስ አማካኝነት እናታችን ቅድስት እሌኒ በራእይ ተገልጾላት ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንዲወጣ ተደርጓል ማለት ነው። እግዚአብሔር በእውነት ለኛ ለኢትዮጵያውያን በቤዛነት ቤዛነት የተከፈለበትን ይህ መስቀል የሰጠን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
የተዘጋጀው ደመራ በሃይማኖት አባቶች ተባርኮ በወረዳው የብልጽግና ጽሕፈት ቤት ኃላፊ በአቶ አብይ ሙሉጌታና በሀገር ሽማግሌው በአቶ ጌታቸው ከበደ ተለኩሷል። ሰላም አምባሳደር የሆኑት የጸጥታ አካላት ተገቢውን ጥበቃና ክትትል በማድረግ የወጣው ምዕመን ሰላም አክብሮ እንዲመለስ የበኩላቸውን ሚና ተወጥተዋል።